السلام عليكم ورحمة الله وبركاته። እንዴት ናችሁ? ውድና የተከበራችሁ የቻናሌ ተከታታዮች፣ እኔ ደህና ነኝ አልሐምዱሊላህ። ከርዕሱ እንዳያችሁት ነው ማለት ነው። ባለፈው በአቡ አሚራ ያኔ የቁንጅና ውድድር ሲያደርግ ነበረ። በዛም የተነሳ ብዙ ሴቶች ያለ ሂጃብ social media ላይ እየወጡ ነበረ። ማለትም እሱ ያኔ ሂጃብ ለበስኩ ምናምን ምናምን ማለት አይሰራም ብሏቸው ማለት ነው። እና ከዚህ ማለት ከአንተ ይሄ አይጠበቅም። ያኔ ጊዜ አልነበረኝም ቪዲዮ ለመስራት፣ እንደ አጋጣሚ አሁን ነው። የብር ውድድር፣ የቁንጅና ውድድር፣ ያኔ ብዙ ውድድር ሲያደርጉ ነበረ። ግን ያለ ሂጃብ ባልከው ዙሪያ ላይ ማለት ነው፣ ማለትም ሂጃብ ለብሻለሁ አልለበስኩም ምናምን ብሎ ነገር አይሰራም ባለው ዙሪያ ላይ ብዙ ሴቶች ያለ ሂጃብ እንዲወጡ አድርገዋል ማለት ነው። ይሄ መሆን የለበትም። ሽነዋል እሱን እንትን ከምትል ምን ነው የሆድህና የጎሮሮህን ቦርጭ ማለት ብታጠፋ ማለት አሁን እዚህ ጋር ሴቶቹ social media ላይ ያለ ሂጃብ እንዲወጡ ሰበብ ሆነሃቸዋል። ይሄ በማን የመጣ ነው? በአንተ የተነሳ ነው ማለት ነው። ሴቶቹም እንዴ ለመጀመሪያ ጊዜ መሰለኝ ካሜራ ፊት የሚቆሙት። ይህ በማዲያት፣ ይቅርታ አድርጉልኝና በማዲያት የተቃጠለ ፊታችሁን ለማሳየት ምን ሂጃብሽን አውልቀሽ ፊትሽን ስትታጠቢ ምናምን ነገር ያኒ ምን የሚሉት ነው? አቡ አሚራ ማን ነው? ማን ስለሆነ ነው ሂጃብ ለብሻለሁ ብሎ አይሰራም ስላለ ብቻ ያለ ሂጃብ እንትን የምትሉት ማለት ነው። ሁሌም ውብ ናችሁ እህቶቼ። በሂጃብ ማለት በሂጃብ እስከለበሳችሁ ድረስ ሁሌም ውብ ናችሁ እና ያኔ በጣም ይገርማል። ያኔ social media ውን ስናይ አላህ የስቱር ነው። ለማንኛውም የብር ውድድር ነው። እሺ የብሩን ውድድር ተውት፣ ግን የቁንጅና ውድድር ደግሞ አንደኛዋ አንዷ ማለት ነው በሱ የተነሳ፣ በሱ ምስት የተነሳ ሁሉም ኒቃቢስቶችን እንድሰድብ አድርጓል ማለት ነው። ምስት እኮ የተሸፈነችው ቆንጆ ስላልሆነች ነው ብላ ማለት አስጸያፊ ስድብ ተሳድባለች። እና በሱ ምስት ወይንም በሱ የተነሳ ኒቃቢስቶችንም አብሮ ተጨፈለቁ ማለት ነው። እንደዚህ መሆን የለበትም። አቡ አሚራ እንዴ የምታቀርበው ወይንም የምታወራው ነገር አጣህ እንዴ? Social media ላይ ብዙ የሚሰራ ነገር እኮ አለ። ብዙ የሚሰራ ነገር አለ። ይሄ ብቻ ነው? ብዙ የሚሰራ ነገር ያለ ጭራሽ ልበሱ ብለህ ለምትመክር ፋንታ ሂጃብ ለብሻለሁ ምናምን ብሎ አይሰራም፣ ተወዳደሩ ምናምን፣ ቁንጅና አንድ ቁንጅና ሁለት ሳውዲ ቅብርጥሴ ምርጥሴ፣ ኧረ አይሰራም ብለህ ብለህ ሌላም ቦታችሁ ከፍታችሁ እንትን ተወዳደሩ ልትል እኮ ነው። ደግሞ ሴቶቹ አቡ አሚራ ማን ሆኖ ነው እናንተ ሂጃባችሁን አውልቃችሁ social media ላይ እንትን የምትሉት ማለት ነው? የስንት አስተግፊሩላህ ብቻ ተሳደቡ ተሳደቡ ይላል ማለት ስንቱ እያያችሁ ነው። ማለትም ስንቱ እንትን ስንቱ ወንዶች እያያችሁ ነው። ስንቱን ትፈትናላችሁ። ይሄን እንትን አትሉም፣ አታስገነዝቡም እንዴ? ሰው በማለት ምንድን ነበረ ሰው በጋለበበት ማለት መነዳት ምን ምን የሚሉት ነው? አላህ የስቱር በስ ወላሂ ላዚም ይከብዳል። እና ሳውዲዎች በቁንጅና ዜሮ፣ በልጅ መውል ወልዶ በመላክ አንደኛ ቅብርጥሴ ምርጥሴ ወላሂ ይከፋችኋል። እንደዛ ማለት የለብም። አስለን ሴቶቹ ሂጃብ እንዲለቁ ለቀው እንዲወጡ social media አድርጋቸዋል። ምክንያቱም እነሱም ደግሞ ማን አቡ አሚራ ማን ሆኖ ነው ሂጃባችሁን ለሱ ብላችሁ ለቃችሁ የምትወጡት? ቆይ ምን አይነት አስተሳሰብ ነው? ሰው እንትን ማለት ማንም በነዳበት ትነዳላችሁ እንዴ? ማንም በነዳ ማለት እንትን ባላችሁበት ትነዳላችሁ እንዴ? ሽኑ ሀዲ ኧረ ለራሳችን እንወቅ። አላህ የስቱር በስ። አልሙሂም ኳታሮቹን በብር አንደኛ አጅሬት እየወጣሽ ኳታር ሜዳ ላይ እየወጣሽ ወጣችሁ የማታውቁት እኮ ነው። ወጣችሁ የማታውቁት ወጣችሁ ስትቀርጹ ምን ስትሉ ስትቁላሉ ሽነዋል። ኧረ ጉድ እኮ ነው። አላህ የስቱር በስ። አሁን እስኪ እንደዛ በሜዳ እንትን ስትሉ አልሙሂም አላህ የስቱር እህቶቼ። አቡ አሚራ ማለት ለእናንተ ምናችሁ ማለት አይደለም። ሂሳባችሁ ከአላህ ጋር ነው እንጂ ከሰው ጋር አይደለም። ስለዚህ ሂጃባችሁን ለአቡ አሚራ ብላችሁ፣ ለቁንጅና ውድድር ብላችሁ ሽኑ ቁንጅና ቆንጆ ነሽ ሂጃብ እስከለበሽ ድረስ خلاص። ደግሞ ሂጃብ የለበሱት ቆንጆ አይደሉም፣ ቆንጆ ስላልሆኑ ነው ሂጃብ የለበሱት ንቃብ የለበሱት ይላሉ እንዲ አንዳንድ ሴቶች። ብስሚላ የለም እኮ social media ው በእንትን ተውጧል። እና ይሄን ነው የምላችሁ። ዛሬ ያው ስራ ላይ የሆንኩ ማለት ስራ ላይ ሆኜ ነው ማዋራችሁ። ወላሂ ጊዜ አጥቼ ነው፣ ለምዶን አላውቅም፣ busy ሆኛለሁ። አልሙሂም ጁማ እንዴት ነበረ እህት ወንድሞቼ? ከኔ ጋር አልሐምዱሊላህ። ይሄን ቦታ መብላት የሚወድ ማን ነው? እኔ እኮ መሀሉን ጨርሼ እበላለሁ ለእነሱ ሳልወስድ ማለት ነው። እየበላችሁ እንብላ። ሌላ ቦታውን ጥለዋለሁ ማለት ሳይሆን መሀሉ ነው ደስ የሚለኝ። ለምን እንደሆነ አላውቅም። ወላሂ መሀሉ በጣም ደስ ይለኛል። እና ዱዓ አድርጉ። ዛሬ ጁሙአ ነው። አላህ ይቀበላችሁ፣ ይቀበለን፣ ለሁላችንም ይጠብቀን። ማለት ከሰው በሰው ያኔ በስሜት ከመነዳት አላህ ይጠብቀን እላችኋለሁ። እንግዲህ እዚህ ላይ ቪዲዮ ላቆም ነው። በሌላ ቪዲዮ እስክንገናኝ ድረስ እንትን ሰላም ሁኑልኝ። Share፣ subscribe ለምታደርጉኝ شكرا جزاكم الله خيرا እላችኋለሁ። ሌላ ምን ልል ነበረ? ምንም بس ይሄው ነው። እና እህቶቼ በሂጃባችሁ ወይንም ሂጃባችሁን እስከለበሳችሁ ድረስ ሁሌም ቆንጆ ናችሁ። ማለት ያኔ ንቃቢስቶች ቆንጆ ንቃቢስት የሆኑት ቆንጆ ስላልሆኑ ሳይሆን እንዶም ውበት ከንቃብ ውስጥ ፈልጉት፣ ማለት ከሂጃብ ውስጥ ፈልጉት፣ ከንቃብ ውስጥ ከተከናነበች ሴት ውስጥ ውበትን ፈልጉ። እንዴ የስንት ዝንብ ነው የሚያርፍበት? አሁን ያልተከናነበው ስንቱ የስንቱ አይን ነው የሚያርፍበት? የሽማግሌው፣ የወጣ፣ የስንቱ የስንቱ። እና ስለዚህ ቁንጅናን የተሸፋፈነች ሴት ጋር ነው ያለው ማለት ነው። እንደዚህ የተገላለጠች ምናምን ምናምን ጋር ሳይሆን ይሄን ነው ምላችሁ። ሌላ ምንም ምላችሁ ነገር የለም። ስለዚህ ቆንጆ ናችሁ። ሂጃቢስት ከሆናችሁ ከምንም በላይ በቃ ማንም ይወዳደርሽ የለም። እሺ ቆንጆ ነሽ ማለት ነው። ማንም ይወዳደርሽ የለም። ቆንጆ ነሽ እልሻለሁ እህቴ። እና አቡ አሚራን ሰምተሽ ሂጃብሽን አውልቀሽ social media ላይ አትውጪ፣ አትውጡ እላችኋለሁ። ይህን ነው የምላችሁ ያላቸው። ሰላም አለይኩም።